Super Tuesday ይሏታል። እኛ ሀያሏ ማክሰኞ ስንል በግርድፉ ተርጉመናታል። ለነገሩ ትራምፕን ለመርታት ሀያል መሆን ሳይሻ አልቀረም። የአሜሪካ ፖለቲካ ዘጠኝ አረንጓዴ ጠርሙሶች እያልን በልጅነታችን እንደዘመርነው መዝሙር ያለ ነው። ትራምፕን እንገነድሳለን ብለው ቆርጠው ከተነሱት በርካታ ዲሞክራቶች መካከል አብዛኞቹ ተገንድሰው አሁን ጥቂቶች ቀርተዋል። ለአብነት እንኳን ዛሬ ጠዋት ኤሚ ክሉቡቻር የተሰኙት ልስልስ ዲሞክራት ከቅድመ ምርጫው ራሳቸውን ማግለላቸውን አሳውቀዋል። ከዛ በፊት ጥቁር አሜሪካዊ ኬሪ ቡከርና ካማላ ሃሪስ፣ ፔት ቡቲጀጅ እንዲሁም አንድሬው ያንግ ወድቀው የተሰበሩ አረንጓዴ ጠርሙሶች ናቸው። አብዛኞቹ በዕድሜ አሁን ከቀሩት እጩዎች ያንሳሉ። እንደ ኦባማ በለጋ ዕድሜያቸው በፖለቲካ ሂሳብ ታሪክ መስራት ባይችሉም ልምዳቸውን በጥቁር ቦርሳቸው ይዘው ሄደዋል። በአሜሪካ ፖለቲካ endorsement የምትለው ቃል በጣም ትከበራለች። Endorse ተደረጉ ማለት ፈገግ ብለው መተኛት ይችላሉ ማለት ነው። Endorsement ይሁንታ እንደማለት ነው። ለምሳሌ የቀድሞ ፕሬዝዳንት ባራክ ኦባማ ትራምፕን ለመፈንገል እየታገሉ ያሉት ጆ ባይደንን endorse ቢያደርጓቸው፣ ልብ ይበሉ፣ ኦባማ እስካሁን ለየትኛውም እጩ ይሁንታ አልሰጡም። የኦባማ ደጋፊዎች ተገልብጠው የባይደን ከመሆን የሚያግዳቸው የለም። በአሜሪካ ፖለቲካ endorsement ገንዘብ ነው፣ ኃይል ነው። በጥቂት ሰዓታት ውስጥ ሁኔታዎችን የመገለባበጥ ኃይል ያለው ሱናሚ። ኧረ የእሳቸውስ ነገር አከተመ የተባለላቸው ጆ ባይደን ዕድሜ ለ endorsement ይኸው የሹፌሩን ወንበር ለመያዝ እየተገዳደሩ ነው። ባለፈው ሳምንት በደቡብ ካሮላይና ከተደረገው ምርጫ በፊት ጆ ከአንድ ወሳኝ ሰው የ endorsement ስጦታ ይደርሳቸዋል። ምርጫውን በርኒ ሳንደርስን በመዘረር ያሸንፋሉ። የ endorsement ጥቅም እዚህ ድረስ ነው እንግዲህ። በአሜሪካ ምርጫ ሁለት ወሳኝ ቀናት አሉ። አንደኛው ዋናው የምርጫ ዕለት ሲሆን ሁለተኛው ደግሞ ተቀናቃኝ ሆኖ የሚቀርብ እጩ የሚለይበት። የአሜሪካ 14 ግዛቶች በ Super Tuesday ይሳተፋሉ። ድምፃቸውን እጩዬ ለሚሉት ሰው ይሰጣሉ። ዘንድሮ ተረኞች ዲሞክራቶች ናቸው። ሪፐብሊካኑ ትራምፕን ከነጩ ቤተ መንግስት ለመፈንቀል የሚችሉትን ሁሉ እያደረጉ ነው። የ78 ዓመቱ አዛውንት ፖለቲከኛ በርኒ ሳንደርስ በዘንድሮ ምርጫ ብዙ ተአምራት አሳይተዋል። እዚህ ይደርሳሉ ብሎ የገመተ ብዙ አልነበረም። ለዚያም ነው ብዙዎች እኚህ ሽማግሌማ አይቻሉም የሚሏቸው። ሌላኛው ተጠባቂ የቀድሞ ምክትል ፕሬዝዳንት ጆ ባይደን ከአንድ ዓመት በፊት ወጣት ዲሞክራቶችን እኔ ልወክል፣ እኔ ልሁን ብለው ወደ መድረክ ሲመጡ አሁን ጆ ባይደንን ሊያሸንፉ ነው የሚለፉ ተብለው ነበር። የኋላ ኋላ ግን በክርክር መድረኮች ላይ ባይደን እየቀለሉ መጡ። አልፎም በትራምፕ አስተዳደር ስማቸው ይብጠለጠል ጀመር። የባይደን ነገር ቤተ መንግስት ወዲያ እሳቸው ወዲህ መሰለ። ባይደን ግን አልተኙም። አክትሞላቸዋል ሲባል አፈር ልሰው ተነሱ። በግዙፉ ደቡብ ካሮላይና ግዛት ተቀናቃኞቻቸውን ግራ ቀኝ ዘርረው መሪውን ጨበጡ። በቅርቡ ራሳቸውን ከምርጫው ካገለሉ እጩዎች መካከል ኤሚ ክሉቡቻርና ፒት ቡቲጂጅ ባይደንን endorse ካደረጉ መካከል ናቸው። የጆ ባይደን አፈር ልሶ መነሳት ለነባር ፖለቲከኞች ስጋት ነው። የጆ አልሞት ባይነት የበርኒ ሳንደርስና ኤልዛቤት ዋረንን ፊት አቅልቶትም ይሆናል። ልጥጡ ሀብታም ማይክ ብሉምበርግም በብስጭት ሳይደብኑ አልቀረም። ገና ከእንቅልፏ ያልነቃችው አሜሪካ ዕለተ ማክሰኞ አልደረሰላትምና። ከ14 ግዛቶች መካከል ካሊፎርኒያና ቴክሳስ ምራቅ የሚያስውጥ ሕዝብ አላቸው። በእነዚህ ሁለት ግዛቶች አሸናፊነት የተቀዳጀ እጩ ከዶናልድ ትራምፕ ጋር አንገት ለአንገት ለመተናነቅ ይዘጋጃል። እየወጡ ባሉ ግምቶች መሰረት በርኒ ሳንደርስ መጪው የትራምፕ ተቀናቃኝ ሊሆኑ ይችላሉ። ግን የአሜሪካ ፖለቲካን ከመገመት አዲስ ፕላኔት ማግኘት ሳይቀል አይቀርም። ጆ ባይደን መሪውን ይዘው ጠላቶቻቸውን ክው ሊያደርጉ ይችላሉ። ቢሊዮነሩ ማይክ ብሉምበርግም የዋዛ አይደሉም። ልብ ይበሉ፣ የመጀመሪያዋ ሴት ፕሬዝዳንት ለመሆን ያለሙት ኤልዛቤት ዋረንም surprise ሊያደርጉን ይችላሉ። ቢቢሲ።